ሰላም እና ጤና ከእናንተ ጋር ይሁን እያልን የአክብሮት ሰላምታችንን ወደ እናንተ አደረስን። ይህ የኢቲ ኒውስ ሚዲያ ነው። የኢቲ ኒውስ ሚዲያ like፣ share፣ subscribe በማድረግ የሀገር ውስጥና የውጭ መረጃዎች በወቅቱ እንዲደርሳችሁ የደውል ምልክቱ ይጫኑ እያልን ወደ ዋና ዋና መረጃዎች አለፍን። በቅድሚያም አህጉር አቋራጭ ባላስቲክ ሚሳይሎች ምንድን ነው? ዩክሬን ከአሜሪካ የተሰጣትን ሚሳይሎች በሩሲያ ላይ ጥቃት መፈጸሟን ተከትሎ የሩሲያ አጸፋ ጥቃት የበረታበት ፕሬዝዳንት ቮሎዲሚር ዜሌንስኪ ሩሲያ ሀገራቸውን የጦር መሳሪያ መሞከሪያ አድርገዋለች ሲሉ ሰሞኑን ተናግረዋል። ባለፉት ሳምንታት ሐሙስ ዲኒፓሮ የተሰኘው የዩክሬን ግዛት ላይ የተፈጸመው የሩሲያ ጥቃትን አስመልክቶ ፕሬዝዳንቱ ለሁለት ባህሪያት በፍጥነት እና በከፍታው ከአህጉር አቋራጭ ባላስቲክ ሚሳይሎች ጋር ተመሳሳይነት አለው ሲሉም ገልጸዋል። ሩሲያ ከጥቃቱ ላይ አስተያየት ለመስጠት ፈቃደኛ አልሆነችም። በርካታ ምዕራባውያን ባለስልጣናት በበኩላቸው ጥቃቱ የተፈጸመው አህጉር አቋራጭ ባላስቲክ ሚሳይሎች ስለመሆኑ ጥርጣሬ አላቸው። ጥቃቱ የተፈጸመው በዚህ መሳሪያ ከሆነ አህጉር አቋራጭ ሚሳይሎች ICBM በዓለማችን ላይ ተግባራዊ የሆነው የመጀመሪያ ጦርነት ነው ይሆናል። አህጉር አቋራጭ ሚሳይሎች ስሙ እንደሚያመለክተው አውዳሚ አረሮችን ተሸክሞ በጣም ረጅም ርቀት ለመጓዝ እንዲችል ተደርጎ የተሰራ ተወንጫፊ የጦር መሳሪያ ነው። አንዳንዶቹ ሚሳይሎች በአንድ ጊዜ በርካታ ተሸካሚዎች ሊኖራቸው የሚችል ሲሆን እነዚህን የተለያዩ ዓላማዎችን ይመታሉ። የቀድሞ ሶቪየት ህብረት አህጉር አቋራጭ ሚሳይሎችን ለመሞከር የመጀመሪያ ሀገር ነበረች። ወቅቱ በአውሮፓውያኑ በ1957 ነበር። በአሁኑ ወቅት የሩሲያ በተጨማሪ አሜሪካና ቻይና ከፍተኛ የመሬት ላይ አህጉር አቋራጭ ሚሳይሎች አላቸው። ዩናይትድ ኪንግደም፣ ፈረንሳይ፣ ህንድ፣ እስራኤል እና ሰሜን ኮሪያ አነስተኛ ወይም የባህር ሰርጓጅ ተለዋጭ አላቸው። በአህጉር አቋራጭ ባላስቲክ ሚሳይሎች ከሌሎች ባላስቲክ ሚሳይሎች የበለጠ ሰፊ ግዛትን ማቋረጥ የሚችሉ እንዲሁም ፍጥነት ያላቸው ናቸው። አህጉር አቋራጭ ባላስቲክ ሚሳይሎች በመደበኛው 5500 ኪሎ ሜትር ርቀት ቢሸፍኑም አንዳንዶቹ ሚሳይሎች ግን ከዚህ በበለጠ ርቀት ሊጓዙ ይችላሉ። ሩሲያ ከሰሞኑ ያስወነጨፈችው ሚሳይሎች የተተኮሰው በደቡባዊ አስትራካን ግዛት እንደሆነም ይታመናል። የሩሲያ አህጉር አቋራጭ ባላስቲክ ሚሳይሎች እስከ 10,000 ኪሎ ሜትር ርቀት ድረስ ሊወነጨፉ ይችላሉ ሲሆን በዚህ ግዛት የሚተኮሱት ሚሳይሎች እስከ አሜሪካ ምስራቃዊ ባህር ጠረፍ ሊደርስ የሚችሉ ናቸው። ሩሲያ በዩክሬን ዲኒፓሮ ግዛት ላይ ባደረሰችው ጥቃት RS 26 ሩቤዥ የተሰኘው ሚሳይሎችን ተጠቅማለች የሚል ግምት አለ። እነዚህ ሚሳይሎች በሰዓት 24500 ኪሎ ሜትር ወይም በሴኮንድ 7 ኪሎ ሜትር ገደማ የመወንጨፍ ፍጥነት አላቸው። ባላስቲክ ሚሳይሎች በሮኬት ኃይል ወደ ላይ ተወንጭፈው ነው ዓላማቸውን የሚመቱት። ፍጥነታቸው የሚገኘው ወደ ላይ የሚወነጨፈው አካሄዳቸው ነው። እነዚህም ባላስቲክ ሚሳኤሎች ያነሰ ፍጥነት ካላቸው ክሩዝ ሚሳኤሎች በበለጠ በማክሸፍም ሆነ ለመቀልበስ የበለጠ አዳጋች ያደርጋቸዋል። ዩክሬን የሩሲያ ግዛትን ለመምታት የረጅም ርቀት ሚሳይሎችን ለመጠቀም ከመረጠች ሩሲያ ተገቢውን ምላሽ እንደምትሰጥ ዝታ ነበረ። ተመራጩም ፕሬዝዳንት ዶናልድ ትራምፕ ወደ ዋይት ሀውስ ለመመለስ በዝግጅት ላይ እያሉ ነው ጦርነቱ በዚህ መልኩ የተፋፋመው። ትራምፕም ወደ ስልጣናቸው ከተመለሱ በ24 ሰዓታት ውስጥ የሩሲያና የዩክሬን መካከል የሚካሄደውን ጦርነት እንደሚያስቆሙ ቃል ቢገቡም ይህ እንዴት ሊሆን እንደሚችል እስካሁን ግልጽ አልሆነም። ነገር ግን ተሰናባቹ ፕሬዝዳንት ከ2 ወራት ያነሰ በሆነው የስልጣን ጊዜያቸው ለዩክሬን እስካሁን ያልፈቀደችውን የጦር መሳሪያ ለመስጠት ጦርነቱን እንዲባባስ አድርገውታል። የዩክሬን ከአሜሪካ የተሰጣትን የረጅም ርቀት ሚሳይሎች ሩሲያን ስታጠቃ፣ ሩሲያ ደግሞ አህጉር አቋራጭ ነው የሚባለው ሚሳይሎችን በመጠቀም ጦርነቱን ከማባባስ አልፎ ሌላ ገጽ ይዟል። ሩሲያ በዩክሬን ላይ የምትፈጽመውን ጥቃት በተጨማሪም ለዩክሬን ረጅም ርቀት ተወንጫፊ ሚሳይሎች እና ሌሎች ጦር መሳሪያዎች የሚያስታጥቁ ሀገራት ጭምር እንደምታደርግ እየዛተች መሆኑንም ሌላ ስጋት ፈጥሯል። ቀጣይ የጸጥታ ኃይሉ በደብረ ጽዮን ገብረ ሚካኤል የሚመራውን የህወሓት ላይ እርምጃ እንዲወስድ ጥሪ ቀረበ። የትግራይ ክልል ጊዜያዊ መስተዳደር ፕሬዝዳንት ጽህፈት ቤት ሐሙስ ህዳር 5 ቀን 2017 ዓ.ም ባወጣው መግለጫ ባለፈው ዓመት ነሐሴ ወር 14ኛው ድርጅታዊ ጉባኤ ያካሄደው ደብረጽዮን ገብረ ሚካኤል የሚመራው ህወሓት የጊዜያዊ አስተዳደር ስራዎችን ከማደናቀፍ አልፎ ግልጽ በሆነ መንገድ መፈንቅለ መንግስት ማካሄዱን በመቀጠል የጸጥታ ኃይል እርምጃ እንዲወስዱ ጠየቀ። ቡድኑ ወደ ለየለት ስርዓት አልበኝነት ተሸጋግሯል በማለት የገለጸው ፕሬዝዳንት ጽህፈት ቤት በተለያዩ የክልል አካባቢዎች የሚገኙ መንግስት መዋቅሮች ላይ ህገወጥ ምደባዎችን በማካሄድ ጫና በመፍጠር የጊዜያዊ መስተዳደር ስራዎችን በማደናቀፍ ላይ ተጠምደዋል ብሏል። ህጋዊ ባልሆነ መንገድ መንግስታዊ ኃላፊነት ላይ ተመድበው ህዝቡን ለማስተዳደር ወንበሩን የተቆናጠጡ አካላት የሚያስተዳድሩት ህዝብም ሆነ ሀብት እንደማይኖር ነው ጽህፈት ቤቱ ያስታወቀው። ሁኔታው ተባብሶ ለመቀጠል ምክንያት ጊዜያዊ መስተዳደሩ መሰል ስርዓት አልበኝነት ከአቅም በላይ በመሆኑ የትግራይ ጸጥታ ኃይል በፍትህ አካላት ባንኮች እየታየ ያለውን ህገ መንግስቱን የባሰ አካሄድ ተገንዝበው ኃላፊነታቸውን እንዲወጡ አሳስቧል። በደብረ ጽዮን የሚመራው ህወሓት ከ2 ወራት በጊዜያዊ መስተዳደር የሚደረገውን ሹምሽር በተደጋጋሚ ሲቃወም ቆይቷል። በታችኛውም መዋቅር የሚገኘው ምክር ቤት ስብሰባ በማካሄድ አዳዲስ ምደባዎችን እንደማይቀበል አቶ ጌታቸው ረዳን ጨምሮ በካቢኔዎቹ ውስጥ ያሉት አምስት ሰዎች በድርጅቱ መባረራቸውንም በተደጋጋሚ ቢገለጽም የጊዜያዊ መስተዳደር ፕሬዚዳንቱ አቶ ጌታቸው ረዳ ጽህፈት ቤቱን ግን በግላጭ መፈንቅለ መንግስት እየተካሄደብን ነው በማለት በተደጋጋሚ የሚያወጣቸውን መግለጫ እየገለጸ ነው። የፕሬዝዳንቱ ጽህፈት ቤት በአንዳንድ የጊዜያዊ አስተዳደር መዋቅር ውስጥ የሚገኘው የክልሉ ውስጥ በህጋዊ መንገድ የሚንቀሳቀሱ አካላትን፣ ተቋማትን በፌዴራል መንግስት ዓለም አቀፍ ማህበረሰብ በደብረ ጽዮን የሚመራውን ህወሓት በህገ ወጥ መንገድ ተመድበው እየተንቀሳቀሰ ያሉ አካላትን መንግስታዊ ኃላፊነት ይዘው በየትኛው መድረክ ላይ መሳተፍ እንደማይችሉ በመገንዘብ ፈቃድ ሊሰጡ እንደማይገባ አሳስበዋል። በክልሉ ባሉ የሃይማኖት አባቶች አሸማጋይነት በደብረ ጽዮን ዶክተር የሚመራው በአቶ ጌታቸው ረዳ የሚመራው ቡድን መካከል ውይይት ተደርጎ እርቅ ይወርዳል የሚል ተስፋ ተጥሎ ነበረ። ቢሆንም አቶ ጌታቸው ረዳ የሚመራው ጊዜያዊ መስተዳደር ህዳር 1 ቀን 2017 ዓ.ም ባወጣው መግለጫ መፈንቅለ መንግስት እየተካሄደብኝ ነው ብሎ ነበር። ጊዜያዊ መስተዳደሩም ይህንን ያለው ጥቅምት 28 ቀን 2017 ዓ.ም በድርጅቱ ሌላኛው ክንፍ ስራ አስፈጻሚ የጸጥታ ኃይል ጋር ተወያይቶ በክልሉ ወቅታዊ ሁኔታና የህዝብ ላይ በተረጋገጠ የግልጽ የሚታየው ስጋቶች ዙሪያ ሙሉ በሙሉ ስምምነት ላይ የተደረሰባቸው ጉዳዮች መኖራቸውንም በተመለከተ አጭር መግለጫ ባወጣው ጥቂት ቀናት ውስጥ ነው። ስምምነቱ ተደርጎበታል የተባለውን ውይይት በተመለከተ ከህወሓት በኩል ዝርዝር መረጃ አልወጣም። የጸጥታ ኃይሎቹም ውይይት ስለመደረጉም ሆነ ስምምነት ላይ ተደርሶባቸዋል ስለተባሉት ጉዳዮች ያለው ነገር የለም። የጊዜያዊ መስተዳደር ፕሬዝዳንቱ ጽህፈት ቤት በ4 ቀናት ልዩነት ተደጋጋሚ መግለጫዎች ቢያወጣም ይህ ዘገባ እስከተጠናቀቀበት ጊዜ ድረስ ደብረጽዮን ዶክተር የሚመራው ህወሓት በኩል የተሰጠ ምላሽ የለም። ሪፖርቱም ከድርጅቱ ኃላፊዎች መረጃ ለማግኘት ተደጋጋሚ ጥረት ቢያደርግም አልተሳካም። በመጨረሻም አቶ ጌታቸው ረዳ ህወሓት ችግሩን መፍታት ካልቻለ ስልጣኑን ለፌዴራል መንግስት ይረከበዋል። የትግራይ ጊዜያዊ መስተዳደር ፕሬዝዳንት አቶ ጌታቸው ረዳ ህወሓት ያለበትን ውስጣዊ ችግር በመፍታት ፈትቶ እንዲቀርብ ለፌዴራል መንግስት ማሳሰቡን ተናግሯል። የፌዴራል መንግስት ህወሓት የውስጥ ችግሩ መፍታት ካልቻለ ግን የክልሉ ጊዜያዊ መስተዳደር የፌዴራል መንግስት እንደሚረከበው ማሳሰቡንም ጨምረው ገልጸዋል። አቶ ጌታቸው ረዳ ይህንን ከተናገሩበት በትግራይ ክልል አቶ ጌታቸው ረዳ የተናገሩት የትግራይ ክልል ስላለው ወቅታዊ ሁኔታ እሁድ ህዳር 15 2017 ዓ.ም በመገናኛ ብዙሃን መግለጫ በሰጡት ወቅት ሲሆን በፌዴራል መንግስት ያሉት የየትኛውም ባለስልጣናት ማሳሰቢያውን እንደሰጡ ግልጽ አላደረጉም። በደብረ ጽዮን የሚመራው የህወሓት ቡድን ከጠቅላይ ሚኒስትር አብይ ጋር ንግግሮችን ማድረጋቸውን ከዚህ ቀደም ሪፖርት ተደርጓል። አቶ ጌታቸው በዚሁ መግለጫቸው በክልሉ የሁለቱ የተከፈለው አንደኛው ህወሓት የሚመሩት አካላትን በጊዜያዊ መስተዳደር ሲቪል አስተዳደሮች ላይ መፈንቅለ መንግስት እየፈጸመ ነው ሲሉ በተደጋጋሚ ወንጅለዋል። ከጦርነቱ ማብቂያ በኋላ ህጋዊ ሰውነቱን እንዲመለስ ሲጠይቅ የቆየው የክልሉ ዋነኛው ፓርቲ ህወሓት በብሔራዊ ምርጫ ቦርድ እንደገና እንዲመዘገብ የተሰጠውን ውሳኔ ሳይቀበል ጠቅላይ ጉባኤ ማካሄዱን የሚመሩት መካከል መከፋፈሉንም መፍጠሩን ይታወሳል። በህወሓት ሊቀመንበር ደብረጽዮን ገብረ ሚካኤልና በጊዜያዊ መስተዳደር ፕሬዝዳንት ጌታቸው ረዳ የሚመሩት ሁለቱ ቡድኖች መካከል ባለፉት ሳምንታት ተደጋጋሚ እርስ በርስ መካሰስ የተሰማው ሲሆን ጊዜያዊ መስተዳደሩ በመፈንቅለ ስልጣን ለማካሄድ እየተንቀሳቀሰ ያለው ቡድን አለ ሲሉ መግለጹም ይታወሳል። አቶ ጌታቸው ረዳ ስልጣኑ ሙሉ ለሙሉ ለመቆጣጠር ፍላጎት ነው ያላቸው ያላቸውን የህወሓት ከፍተኛ ባለስልጣናት ወደ ፌዴራል መንግስት በመመለስ ስልጣን እንዲሰጣቸው ጠይቀዋል ማለቱ ከሰዋል። ሶስት ጊዜ ወደ ፌዴራል መንግስት ሄደዋል። እንደዛ የሚባል ነገር የለም፣ አንድ ላይ ሆናችሁ መምጣት አለባችሁ ተብለዋል። ያካሄዱትንም ስብሰባ እንደ ጉባኤ እንቆጥረዋለን ተብለው በማለትም ድርጅቱ ችግሩን ውስጣዊ ድርድር ለማድረግ እንዲፈታ እንደተነገረውም ገልጸዋል። አቶ ጌታቸው ረዳ በሰጡት መግለጫ በትግራይ ያለውን ፓርቲ ሁኔታ ወደ አሳሳቢ ደረጃ እየደረሰ መሆኑን በመግለጽ ህወሓት ለማዳን ንግግር ለማድረግ ዝግጁ አመልክተዋል። ጨምረውም የፌዴራል መንግስት ህወሓት የውስጥ ችግሩን እንዲፈታ ጥሪ ያቀረቡት ሁኔታውን ገልጸው ካልሆነ ግን በክልሉ ጊዜያዊ መስተዳደር የፌዴራል መንግስት እንደሚረከበው ማሳሰቡንም ተናግረዋል። ፓርቲው በንግግሩ ችግሩን መፍታት ካልቻለ ግን በክልሉ የሚገኙ መንግስታዊ ስልጣን የፌዴራል መንግስት ይይዘዋል ተብሎም ተነግሯቸዋል። ምክንያቱም የፕሪቶሪያው ስምምነት ስልጣን ለህወሓት ብቻ አይደለም ብለዋል። ህወሓት ሊቀመንበርና የጊዜያዊ መስተዳደር ፕሬዚዳንት መካከል ያለውን አለመግባባት ባለፉት ወራት እየተባባሰ በመሆኑ በክልሉ ውስጥ የሚገኙ አስተዳደር እርከኖች ላይ ጥቃት የመግባት ሁኔታ እየታየ መሆኑንም ባለፉት ሳምንታት ጊዜያዊ መስተዳደሩ ባወጣው መግለጫ ላይ ጠቅሶ ነበረ። በደብረ ጽዮን የሚመራው ቡድንም በጊዜያዊ አስተዳደር ላይ የተለያዩ ክሶች ሲቀርቡበት ከቆዩ ሲሆን ሁለቱም ወገኖች የክልል እና የጸጥታ ኃይል ከየትኛውም ሳይወግን ገለልተኛ እንዲሆን ሲያሳስቡ ቆይተዋል። ነገር ግን ፕሬዚዳንት ጌታቸው ረዳ በህወሓት ሊቀመንበር የሚመራው ቡድን የጸጥታ ኃይሉን ስም ያጠፋል መሆኑንም በመጥቀስ ይህ አካሄድ አደገኛ ነው ሲሉ አሳስበዋል። አቶ ጌታቸው በዚህ ጋዜጣዊ መግለጫቸው ላይ በተጨማሪም ባለፉት 3 ወራት ከ28 ኩንታል በላይ ወርቅ ለትግራይ ክልል ወደ ፌዴራል መንግስት መግባቱንም ሆኖም ከክልሉ ወደ መግባት የገባ ገንዘብ አለመኖሩን ተናግሯል። ባለፉት 3 ወራት ለ2 ሳምንታት ከ28 ኩንታል በላይ ወርቅ ወደ ፌዴራል ገብቷል። ይህ የኮንትሮባንድ የወጣው አይጨምርም። ከዚህ ግን የመንግስት አንድም ሳንቲም አላገኘንም። ምክንያቱም በዚህ ጉዳይ የተሰማራ ሰፊ የኮንትሮባንድ ኃይል ስላለ ሲሉ ተናግሯል። በዚህ ህገወጥ እንቅስቃሴ በትግራይ ኃይሎች ስር የሚገኙ ግለሰቦች፣ የጸጥታ ኃይሎች ኃላፊዎች እንዲሁም በሲቪል አስተዳደር ውስጥ የሚገኙ ከፍተኛ ባለስልጣናት እንደሚሳተፉበትም ገልጸዋል። ይህንን የሚከታተለው ግብረ ኃይል አቋቋም ግን ስራው እንዳይሰራ ብዙ መስተጓጎል ይገጥመዋል። በህገወጥ የማዕድን የሰው ዝውውር የሚጠረጠረውን ሰዎች እንቅስቃሴ ህግና ዳኞች ያስፈራራሉ። ድርጅቱም እናድናለን እያሉ በሚፎክሩ ኃላፊዎች ሳይቀር በወርቅ በኮንትሮባንድ ንግድ እጃቸው አለበት ሲሉም ወንጅለዋል። በተጨማሪም ወርቁን ለማውጣት ጥቅም ላይ የሚውሉ አደገኛ ባላቸው ኬሚካሎች ምክንያት በተፈጥሮ ላይ ጉዳት እየደረሰ መሆኑንም ገልጸዋል። በክልሉ የ2 ዓመታት የተካሄደው ጦርነት ማብቂያን ተከትሎ የትግራይ ወደ ማዕከላዊ ባንክ ሲገባ የነበረውን ወርቅ ከፍተኛ መጠን መቀነሱንም ሲነገር የቆየ ሲሆን በተለይም አቅጣጫዎች ወርቅ በህገ ወጥ መንገድ ከኢትዮጵያ እየወጡ መሆኑንም በተደጋጋሚ መዘገቡንም ይታወሳል። አቶ ጌታቸው ረዳ መቀለ ውስጥ በሰጡት መግለጫ ላይ በክልሉ የወርቅ ማዕድን በከፍተኛ መጠን እየተዘረፈ መሆኑንም እና በተፈጥሮ ሀብት ላይ ጉዳት እየደረሰ እንደሆነ አጽንኦት ሰጥተዋል። ፕሬዚዳንቱ ይህ ህገወጥ ወርቅ ማውጣት እና መዘዋወር ተግባር በማን እንደሚካሄድ ያሉት ነገር ባይኖርም በዚህ ድርጊት ውስጥ የተሳተፉ አካላት ተጠያቂ ለማድረግ ጊዜያዊ መስተዳድራቸውን ከፖሊስ፣ ከደህንነትና ከፍትህ አካላት ጋር እንደሚሰሩም ገልጸዋል። በሰሜን ምዕራብ የትግራይ አካባቢዎች የሚወጣው የወርቅ ማዕድንን በተመለከተ እስካሁን ግልጽ ያለው መረጃ ባይኖርም ወርቅ እየወጣ በተለያዩ መንገዶች ከኢትዮጵያ ውጭ እንደሚሄድ ይነገራል። በዚህ የውጭ ዜጎች ጭምር እንደተሰማሩበት የሚነገረው የወርቅ ማውጣት ተግባር ውስጥ ከጊዜያዊ መስተዳደር ጋር አለመግባባት ውስጥ የሚገኘው የህወሓት አመራሮች እንዳሉበት ቢገለጽም ከክልሉ አስተዳደር በኩል በይፋ የወጣ መረጃ የለም። በተያዘው ደም አፋሳሹ ጦርነት ባስቆጠረው የፕሪቶሪያው ስምምነት አማካኝነት ይካሄዳል ተብሎ ሲጠበቅ የነበረው የትግራይ ያሉ የቀድሞ ተዋጊዎች ትጥቅ በማስፈታት ወደ ተሃድሶ ማዕከላዊ የማስገባት ስራ ባለፉት ሳምንታት መጀመሩን ይታወሳል። ይህንን በተመለከተ የጊዜያዊ መስተዳደሩ ፕሬዝዳንት በመጀመሪያው ዙር ትጥቅ የሚፈቱት ከሰራዊቱ የሚሰናበቱት እና የተቋቋመው 75,000 ተዋጊዎች መሆናቸውንና ሂደቱንም በተመለከተ ምንም አይነት ችግር እንደሌለ ገልጸዋል። ውድ የኢቲ ኒውስ አድማጭ ተመልካቾቻችን ለሰዓቱ የያዝናቸው የሀገር ውስጥና የውጭ መረጃዎች እነዚህ ነበሩ። በአዳዲስ መረጃዎች እስከምንገናኝ ድረስ like፣ share፣ subscribe በማድረግ የኢቲ ኒውስ ሚዲያን ይቀላቀሉ እያለን መልካም ቀን ተመኘን።